ኦኬ፣ ያው ርዕሱን አይታችኋል። እንደምናችሁ፣ ሰላም ዋላችሁ። በመጀመሪያ ደረጃ ሰላም ተመባባል ራሱ እኮ እየጠፋ እየረሳን ነው ልበል። ኦኬ፣ ያው የሊቄ ሰይጣን ወያኔ ግፍ የወለደው ትውልድ፣ የሊቄ ሰይጣን ወያኔ ግፍ የወለደው ትውልድ ወቅታዊ መልእክት፣ ወቅታዊ መልእክትና ለተወሰነ ጊዜ ያው ከትግሉ ላይ የማጣራት ስራ እያደረግን ስለሆነ ለተወሰነ ጊዜ ያው ላይ ዩቱብ ላይ ቀጥታ እንደማይኖር ከወዲሁ እነግራችኋለን። የራሳችን ለተወሰነ ጊዜም ቢሆን እስከዛ ድረስ ወቅታዊ መልእክት አለን። ወቅታዊ መልእክት አለን። ይህንን ወቅታዊ መልእክት የሚኖረን ከዛ በኋላ ትንሽ የማብራሪያ እንሰጣለን። ይሄንን እምላችሁ ወቅታዊ መልእክታችንን ላንብብላችሁ እና ከዛ በኋላ 10 ደቂቃ ነው መቆየት ያለብኝ። ከ10 ደቂቃ በላይ መቆየት እንደሌለብኝ ከወዲሁ እነግራችኋለሁ። ስለዚህ 8 ደቂቃውን እንጠቀምበት። 8 ደቂቃውን ባጭሩ እንጠቀምበት። ወቅታዊ መልእክታችን፣ የሊቀ ሰይጣን ወያኔ ግፍ የወለደን ትውልድ ወቅታዊ መልእክት ለመላው የኢትዮጵያ ሕዝብና ለለውጥ ኃይሉ። እንደሚታወቀው ሀገራችን ኢትዮጵያ ለ27 ዓመት በሊቀ ሰይጣን ወያኔ ጸረ ኢትዮጵያ ኃይል ጥፍር ውስጥ ወድቃ ስትሰቃይ፣ ውድ እና የተከበሩ ሕዝቦቿን በዚሁ የደደቢት ውላጅ እና የዚህ የ66 አውሬ ኃይል የህይወት ዘመን አሽከሮች እና የጭንገረዶች ከፍተኛ የግፍ ዝናብ ሲዘንብባቸው ሲመዘበሩና ሲዘረፉ መኖራቸው ዓለም ያወቀው ፀሐይ የሞቀው ሀቅ ነው። ይሁንና በዚህ የአውሬ ድርጅት ውስጥ የኖሩ የሰሩ፣ ነገር ግን የዚህ ግፈኛ ሀገር በቀል ኃይል ያንገሸገሻቸው፣ የኢትዮጵያና የኢትዮጵያ ሕዝብ ፍቅር ያገበራቸው፣ የኢትዮጵያን ሕዝብ ፍላጎት የተረዱ የለውጥ ኃይሎች የበሰበሰውን ጥፍራም የአውሬ ስርዓት ውስጥ ሆነው በጥበብ ታግለው በዘዴ ወደ ጎን ከወረወሩት እና የኢትዮጵያን ሕዝብ እና የእኛንም ልብ መግዛታቸው ይታወሳል። ግፍ የወለደው ትውልድ ከስር መሰረታቸው ጀምሮ አብሯቸው ታግሏል፣ አግዟል፣ የበኩሉን ድርሻ ተወጥቷል። ዛሬም በቁርጠኝነት በመወጣት ላይ ይገኛል። ይሁንና ሰሞኑን እንቆቅልሽ በሆነ መልኩ የኢትዮጵያ ወቅታዊ የፖለቲካ አየር እና እንቅስቃሴ እንዲሁም የለውጥ ኃይሉ ለውጡን ለምን አደጋ ላይ የሚጥል እርምጃ እንደወሰደና ከመስመሩ የሚያፈነግጥና ሊቀ ሰይጣን ወያኔ በቤት ውስጥ ወይም የተለመደ የቅዠት ዓለም ውስጥ ድንገት ዘው ብሎ ለመግባት እንደፈለገ ፈጽሞ አልገባንም። ይህንን የለውጥ እንቁ መስመር ለምን በጭቃ እንዳአርመጠመጠው፣ የኢትዮጵያን ሕዝብ የለውጥ ስሜት ለምን ቀዝቃዛ ውሃ እየቸለሰበት እንደሆነ ስላልገባን ለተወሰኑ ቀናቶች ቆም ብለን ምን እየተደረገ ነው፣ የኢትዮጵያ ሕዝብ የሚሰጠው ግብረ መልስ ምንድን ነው የሚለውን ሁኔታ፣ የምንወስደው አቋምና የምንከተለው የትግል ስልት በተመለከተ በጥልቀት የማጣራት ስራ እና ጥናት እያደረግን ስለሆነ ለተወሰነ ቀናት ዩቱብ ላይቭ በቀጥታ እንደማይኖር ከወዲሁ እያሳወቅን እናንተን ተከታዮቻችን እና መላውን የኢትዮጵያ ሕዝብ ዛሬም በአክብሮት ይቅርታ እንጠይቃለን። ኢትዮጵያ ለዘላለም ትኑር። ሊቀ ሰይጣን ወያኔና እንጉዳይ ጸረ ኢትዮጵያ ኃይሎች ይውደሙ። የኢትዮጵያ ሀገራችን ላይ የተሰካው የእብሪትና የጥቃት ሳንጃ ሳይነቀል ግፍ የወለደው ትውልድ አይተኛም። ዛሬም ነገም ወደፊትም ኢትዮጵያ ወይም ሞት። ይሄንን መልእክት ለእናንተ ለሁላችንም አስተላልፈናል። አማርኛ የምትችሉት ምን አይነት አማርኛ ነው እነዚህ ልጆች የተናገሩት? ምን አይነት አቋም እና ምን አይነት መልእክት ነው ያስተላለፉት የሚለውን አማርኛ ገልብጣችሁ አማርኛውን በህግ ቋንቋ ገልብጡትና እወቁት። ይሄንን ነው የምላችሁ። በመቀጠል 5 ደቂቃ አለኝ። 5 ደቂቃ። የለውጥ ኃይሉ፣ እውነት ወያኔን ታውቀዋለህ? እውነት ወያኔን ታውቁታላችሁ? እውነት ሊቀ ሰይጣን ወያኔን ታውቃላችሁ? እውነት እናንተ የሊቀ ሰይጣን ወያኔ ውስጥ ለምሳሌ ዶክተር አብይ በመከላከያ ሰራዊት ውስጥ የሰራ፣ እስከ ኮሎኔል ማዕረግነት ድረስ የደረሰ፣ እውነት አንተ ሊቀ ሰይጣን ወያኔን ታውቀዋለህ? ለማ መገርሳ በደህንነት ውስጥ የሰራ፣ በደህንነት ውስጥ የሰራ፣ በደህንነት ውስጥ የሰራ ሰውዬ፣ እውነት አንተ ሊቀ ሰይጣን ወያኔን ታውቃላችሁ? ታውቃላችሁ ወይ? እውነት ሊቀ ሰይጣን ወያኔ ምንነቱን ታውቃላችሁ? ነገ ቢመጣ እያንዳንድን አይንህ ላይ ሳንጃ እንደሚወጋብህ፣ አይንህን ጎልጉሎ ለታሪክ እንደሚያስቀምጥ አታውቅም? ታዲያ በዚህ ለውጥ ጊዜ የህዝብ የኃይል ሚዛን ለምንትን ማጣቱ የለውጡን ኃይል ለውሃ መቸለስ ምን ያክል ዋጋ እንደሚያስከፍላቸው አታውቁም? የህዝብ የኃይል ሚዛን ያጣ መቼም ቢሆን አሸናፊ ሆኖ አያውቅም። ምን እያደረጋችሁ ነው ያላችሁት? ወያኔ ተመልሶ ቢመጣ አይደለም እናንተን፣ ይኸውልህ፣ አይደለም እናንተን፣ የእናንተን ልጆች ምላስ ቆርጦ አይናቸው ላይ ይለጥፋል። በእርግጠኝነት እነግርሃለሁ። አይደለም ምስህን እኮ ነው የምልህ። አይደለም ምስህ። ለምን ወያኔ እንደዚህ ይላል፣ አባትየውን ከተበቀልክ ይላል፣ ወንድ ልጅ ካለው በተለይ መግደል ነው ይላል። ጠንቅቀህ ነው። አባትየውን ከተበቀልክ ወንድ ልጁን መግደል ነው ይላል። እናንተም መበቀል አለ። እናንተ እንደምትሞቱ ይታወቃል። ያንተ ልጅ ነው የምልህ ዶክተር አብይ፣ ያንተ ልጅ ሊቀ ሰይጣን ወያኔ ከመጣ አይለቃቸውም። ምላሳቸውን አይናቸውን ጎልጉሎ እንዳይበቀሉን፣ አድጎ እንዳይበቀሉን ይላል። ወንድ ልጅ አባቱን ከተበቀልክ ወንድ ልጅ በተለይ ካለው ያን ወንድ መግደል አለብህ ይላል። የእነሱ ታዲያ የእናንተ አሁን ለምሳሌ እውነት ታውቃላችሁ? እውነት ወያኔ ታውቃላችሁ? እሺ፣ የኢትዮጵያ ሕዝብ ይሄን ሁላ ሆ ብሎ የደገፋችሁትን ይሄ ህዝቡ እስከዚህ ድረስ እስከዚህ ሲሆን እንግዲህ አሁን ወደ 55፣ 50% ነው አሁን የዞረው ለውጥ ኃይሉ። ምንድን ነው የምትሰሩት? ምን እያደረጋችሁ ነው? ወጥታችሁ እንኳን አታረጋጉትም? ዝምታ መምረጥ ማለት ምን ማለት ነው? መቼም ዛሬ ተንጫጭቶ ይተዋለው። ያሳዝናል። እውነቱን ለመናገር ከሆነ እኮ የኦሮሞ ህዝብ አይደለም የእናንተ የለውጥ ኃይሉን ስልጣን ላይ ስትመጡ የደገፋችሁ። አንርሳ፣ ውለታ መንብላ፣ ወጪ ሰባሪ መኑ። እኛ በእርግጥ እኛ በሁሉም እንጠላለን። በመላ እኛ የምንወደደው በሀቀኛ የኢትዮጵያ ሴቶችና በሀቀኛ የኢትዮጵያ እናቶች እንጂ በመላ ወንዶች ሁላ እንወደዳለን። የለውጥ ኃይል ነኝ የሚሉ ሁላ ወንዶች ይጠሉናል። እዚህ ላይ ተቀምጠው መረጃ ይጽፋል። ዞር ብሎ ተለውጦ በነጋታው እኛ የተናገርነው ዛሬ ለውጦ 60 ካል 50 ብሎ ያቀርባል በነጋታው። ለምሳሌ አንድ ምሳሌ ልንገራችሁ። ዘሀበሻና ስዩም ተሾመ። ስዩም ተሾመ እንደው ይሄንን ምስጢር ልንገራችሁና ከዛ በኋላ ይሄ ምስጢርማ መነገርም ያለበት ነው። ይሄ ምስጢር ስዩም ተሾመና ዘሀበሻ አንድ ነፍስ ጠፍቷል። በእነዚህ ሰው ስህተት የአንድ ሰው ህይወት ጠፍቷል በዚህ በቅርብ። እኔ ግን ኃላፊነት የለበትም። በዚህ አንድ ሰው ነፍስ የሞተው፣ በዚህ አንድ ሰው ነፍስ የጠፋ እኔ አይደለሁም ተጠያቂ። ዘሀበሻ ሚዲያና ስዩም መስፍን ናቸው። ስዩም ተሾመ ነው። አክቲቪስት ስዩም ተሾመ ነው። እኔ ቶሎሳ ኢብሳ አይደለሁም። በዚህ ሰው ነፍስ መጠየቅ አለበት ሁለቱ ናቸው። ስለዚህ ስህተቱ የኔ ያለመሆኑ እኔ ለኢትዮጵያ ሕዝብ ይፋ አደርጋለሁ። ይፋ ሳረግ በአጠቃላይ በማስረጃ ነው ይፋ የማደርገው። ስለዚህ አንዳንዴ ይፋ ሳረግ በጣም እውነቴን ነው የምላችሁ፣ ያማል ህመም። እኔ ከዚህ በላይ ህመም ተማምሜ አላውቅም። ታመምኩ እኔ በቃ የአንድ ሰው ነፍስ ያለ አግባብ ሲጠፋ በዛ ሀበሻና በስዩም ተሾመ በጣም ነው ያመመኝ። ስህተቱ ግን የኔ አይደለም። ስህተቱ የኔ ያለመሆኑን አስረዳችኋለሁ። በፎቶግራፍ በማስረጃ አስረዳችኋለሁ። በማስረጃ አስረዳችኋለሁ። በጌታቸው አሰፋ የተነሳ እንዴት ምን አይነት ስህተት ተፈጠረ? ምንድን ነው የተደረገው? ማነው እንዲገደል የተደረገው? ማነው እንዲሞት የተደረገው? እንዴት ነው እንትን የተባለው የሚለው ምስጢር አሳያችኋለሁ። ይሄ ምስጢር ሳሳያችሁ እውነቴን ነው የምላችሁ፣ እኛ በጣም አመመን። በብዙ ነገር ነው የታመምነው። ስለዚህ እኛ ለውጥ አይል አንዴ ይቺን ነገር ስለተነሳ ነው እንጂ እኔ መናገርም አልፈልግም። ይሄ ነገር ስለተነሳ እንትን ልበል ላውጣውና ከዛ በኋላ እንትን እልሃለሁ። ቆይ እያወጣሁት ነው። ፎቶግራፉ ወደታች ስለወረደ ነው፣ ወደታች ስለወረደ ነው። እኔ ግድ የለም፣ ግድ የለም፣ ግፉን ግድ የለም። እኛ ምንም ነገር አይደለን። እኛ እንገፋ ምን ይል አንድ ሰው ነፍስ መጥፋት ግን ያመናል። እኛ ኢትዮጵያኖች ትግሬ ቢሆንም መገደል የለበትም የሚል እምነት አለኝ። እኔ የትግራይ ተወላጅ ቢሆንም መገደል የለበትም የሚል እምነት ስላለኝ ነው። ስለዚህ የትግራይ ተወላጅ ስለሆነ ብቻ ይሄ ስህተት ስለተፈጸመ በጣም አዝናለሁ። የአንድ ሰው ነፍስ መጥፋቱ በስዩም ተሾመና በዛ ሀበሻ የተነሳ ይሄ ነፍስ መጥፋቱ በጣም ነው ማዝነው። በጣም አዝናለሁ። ኦኬ፣ ፎቶ እዛ ቦታው ላይ እየደረስኩ ነው። ታች በጣም ስለወረደ ነው ይሄ ነገር በማስረጃ ላቀርብ ስለፈለግኩ፣ ማስረጃ ላቀርብ ስለፈለግኩ እያወጣሁት ነው። እሺ ይቅርታ ጠብቁኝ። ኦኬ፣ ልብ ብላችሁ ይሄን ፎቶግራፍ አይታችኋል። የጌታቸው አሰፋ አያችሁት? ቶሎሳ ኢብሳ ያከበበበትን እዩ። ከእጁ በላይ እዚህ ጋር በጥቁር ያከበበበትን እዩት። በጥቁር ያከበበበት ጌታቸው አሰፋን አጠገቧ ያለችዋ ሴትዮ ለምንድን ነው ቶሎሳ ኢብሳ responsibility ወስዶ ለምን responsibility ወሰደ? እኛ እኮ ህፃናቶች አይደለንም። እኛ ህፃናቶች አይደለንም። ስዩም ተሾመ፣ አንተ ለኢትዮጵያ ህዝብ እታገላለሁ የምትለው፣ አንተ ለኢትዮጵያ ህዝብ ነው የቆምኩ የምትለው፣ ለዚህ ሰንደቅ ዓላማ ነው የቆምኩ የምትለው፣ የዩኒቨርሲቲ lecturer ነኝ የምትለው፣ አንተን አመንኩኝ። አንተን አምኜ፣ አንተን አምኜ ማለት ሙሉ ፎቶግራፏን እስከነ ፎቶግራፏ የላኩልህ ማለት ቫይበር ላይ የላኩልህ እንዳለ ይዤዋለሁ። በዚህ phone ስለገባሁ በእንትን screenshot አድርጌዋለሁ። መቼ ስንት ሰዓት እንደላኩልህ። አንተ እስከነ ሴትየዋ እንዳትልክ፣ ሴትየዋን እባክህ ሸፍናት ስል ማለት እኔ ይህንን responsibility አድርጌ እንደዚህ ጥቁር ከብቤበት፣ ጥቁር በዚህ ጋር አስከብቤ ላውል አድርጌ አንተ እስከነ ፎቶግራፏ ስትለቅ፣ ከአጠገቧ ያቀፈችውን ከጌታቸው አሰፋ ጋር ስትለቅ ምን ያህል responsibility! እውነት ለኢትዮጵያ ሕዝብ ነው የምታገለው? ዘሀበሻ ሚዲያስ እውነት ለኢትዮጵያ ሕዝብ ነው የምትታገሉት? ከዚህ ሴትዮ አጠገብ ያለችዋ አዲስ አበባ ውስጥ የሚቀመጠው፣ አዲስ አበባ ውስጥ ያለው ማለት ነው። የዚህ ሰውዬ እሷ የላከችለት እሱን የጌታቸው አሰፋ ዘመድ ነው። ያው ዝምድና እንደ ቤተሰብ ነው። እሱን እኛ ፌስቡኩን የላፕቶፑን break አድርገን ያወጣ ነው። ከአዲስ አበባ ላይ ወደ ትግራይ ተጠርቶ በአጠቃላይ ተገደለ። በጣም ያሳዝናል። እግዚአብሔርን አዘንኩ። እንግዲህ ስዩም ተሾመ የዩኒቨርሲቲ አስተማሪ ነኝ የሚል፣ በእኔ እምነት እኔ ለኢትዮጵያ ሕዝብና ለዚህ ሰንደቅ ዓላማ ነው የሚታገለው ብዬ ከአጠገቡ እስከ ሴትዮዋ እኔ ጥቁር አክብቤበት ነው። ይኸውና ሙሉ ፎቶውን ላሳያችሁ እችላለሁ። ምንም ችግር የለውም። ሙሉ ፎቶውን ላሳያችሁ እችላለሁ። ያማል ያ ሰው መገደሉ። እኔ እውነቴን ነው የምልህ። እኔ አመመኝ፣ አመመኝ ብቻ ሳይሆን በቃ ለምን መፈጠሬን ሁላ ጠላው። ለምን እስከ መፈጠር ድረስ ጠላው። እና እውነተኛ ትክክለኛ ፎቶግራፉ አሳያችኋለሁ። ትክክለኛ ፎቶግራፉ እቺ ነች። ይሄ ነው። እኔ ለስዩም ተሾመ ስልክ እንደዚህ አድርጌ ነው የላኩለት። ለስዩም ተሾመ ስልክ እንደዚህ አድርጌ ነው የላኩለት። እቺ ሴትዮ ኢትዮጵያ ውስጥ ላለው፣ እሷ አሜሪካ ነው ምነው። እቺ ሴትዮ ኢትዮጵያ ውስጥ ላለው ስትልክ ያንን ፎቶ እኛ በደህንነት break አደረግንበት። መጨረሻ ላይ ከሱ ላይ ማግኘታችን ሲያውቁ እነ ጌታቸው አሰፋ እብሪተኛው ና ትፈለጋለህ ለስራ ብለው ቀጥታ ወደ ትግራይ ተጠራ። በአጠቃላይ እርምጃ ተወሰደበት፣ ተገደለ። ይሄ ነው እንግዲህ ለኢትዮጵያ ሕዝብ እንታገላለን፣ ለኢትዮጵያ ሕዝብ ነው የምንቆመው፣ ለኢትዮጵያ ሕዝብ ነው የምንታገለው የሚሉን የፖለቲካ lecture አስተማሪ የሆኑት እነ ስዩም ተሾመ ይህንን ነው እንግዲህ እንዲያነበደን ነው እንግዲህ የሚያሳዩን። ገና ለገና ቶሎሳ ኢብሳ በእምነት ልኮልኛል፣ እኔም አግኝቼዋለሁ። ምን ዋጋ አለው? ምን ያደርግልሃል? እኔ ጋር ስንት ሰው ነው share አድርገው? 1800 ሰው እኮ ነው share የተደረገው። ይህ 1800 ሰው፣ 1800 ሰው እኮ ነው share የተደረገው። 1800 ሰው ከኔ በኋላ እኮ የለቀቀው ወንድም ከ9 ቀን በኋላ እኮ ነው። እሺ ታዲያ ለየትኛው እሺ ማንን እንመን? እሺ ማንን ልመን? እሺ ከማን ጋር አብሬ ልስራ? እሺ ማን ጋር አብረን እንተባበር? ከማን ጋር እንስንቁም? ለዚች ሀገር እንዴት አብረን እንቁም? እንዴት እንተማመን? እንግዲህ አያችሁ፣ የኔ ጥፋት ያለመሆኑን አያችሁ። የአንድ ሰው ነፍስ ጠፋ። ሌላ ተያያዥ አለ የሚጠፋ ከእንደገና ወገኖች፣ አሁን ያዝ ሌላ ተያያዥ ከበስተጀርባ ያሉት የሚሞቱ ገና ብዙ አሉ፣ የሚሞቱ ያልታወቁት። እንግዲህ ይሄን አልተደረገ። ዘሀበሻ ሚዲያ የሚባለው ደግሞ ይሄ ዘሀበሻ ሚዲያ የሚባለው ይሄ ደግሞ ማለት በስነ ስርዓት ዘሀበሻ ሚዲያ ብሎ ደግሞ እሱ ደግሞ ምን ያደረገ በፎቶግራፍ እራሱ እንዳወጣ ማታ ማታ እኮ እኛ የምንናገረው ነገር እየጻፈ እዚህ ቪዲዮ ላይ እየጻፈ በነጋታው ለውጦ የሚያቀርብ ሰው እኮ ነው። በነጋታው መልኩን ለውጦ የሚያቀርብ የዩቱብ ቀለብተኛ፣ የዩቱብ ቀለብተኛ ዘገምተኛ፣ ይሄ ቀለብተኛ ዘገምተኛ፣ ይሄ ጡረተኛ ማለት ነው። የሽማግሌ ጡረተኛ አለ ጡረታ የሚከፈለው አሜሪካ ውስጥ ተቀምጦ በዚህ በዩቱብ ጡረተኝነት የሚኖር የሚገለገል ዘሀበሻ ብሎ ይሄ ደግሞ ዘሀበሻ ብሎ ያወጣው እሱን ደግሞ ላሳያችሁ ምን አይነት እንዴት አድርገው ፎቶግራፉ እንዴት እንዳደረገው እሱ ደግሞ ራሱ እንዳወጣው ጀግና በቃ ራሱ። እኔ እኮ ግድ የለም ግድ የለም፣ እኔ እኮ ምንም አይመስለኝም። አድርጉት፣ እኔ ደስ ይለኛል እኮ፣ እኔ ምንም አልከፋኝም እኮ ወገኖቼ። እኔ እናንተ ማውጣታችሁ እኔ ደስ ይለኛል። እኔ ክብንትን እንዲሰጠን አለ በዛኛው ላይ ነው የተደረገው። Okay፣ እውነት እናታችሁ ወንድ ከሆነች ይሄንንም ውሰዱታ። ለምን ይሄንን አትወስዱትም? ሀደራ በራን እንደዚህ አድርገን እንትን አሉ። ይሄንንም ለምን አትወስዱትም ነበር? ይሄንንም እኔ ነኝ ያወጣሁት። ይሄን በንጹህ ነው ማሳያችሁ። ግን እውነቴን ነው የምላችሁ ያማል። አሁን የአንድ ሰው ነፍስ ጠፋ። እኛ ያገኘነው ከአዲስ አበባ ለአዲስ አበባ ሴትዮዋ አሜሪካ ላይ ነው አብራ የተነሳችው ከጌታቸው አሰፋ ጋር። እሷ ለጓደኛዋ ኢትዮጵያ ላለው ላከች። እኛ ከሱ ላይ ኢትዮጵያ ውስጥ break አድርገን የእሱ ከላፕቶፑ ላይ አወጣን። አሁን እሱ በአጠቃላይ ከሱ ላይ መውሰዱን ሲያረጋግጡ እሱም በአጠቃላይ ተገደለ። ከእንደገና አሜሪካ ውስጥ ያለው የእሷ ጓደኞቹ ሙሟቃ በአጠቃላይ እየተራመሰ ነው ያለው። በአጠቃላይ በቃ ግድያው በዚህ ፎቶግራፍ የተነሳ የሚገደሉ ሰዎች በጥናት በጣም በብዙ ሰው ቆመዋል። ስለዚህ ወገኖቼ የአንድ ሰው መጥፋት፣ የአንድ ሰው ነፍስ መጥፋት እኔ ራሴን እንደ ወንጀለኛ እያየው ቀና ብዬ የመሄዱ በቃ ቀና ብዬ እንዴት ልሂድ? አመመኝ። ለማንስ ልናገር? ለማን ቤት ልበል? እሺ ለማን ልናገር? ማን ይስማኝ? ማን አመመኝ ብቻ ሳይሆን ለማን ልናገር? ለማንስ አቤት ልበል? እንዴት አንድ ሰው ለኢትዮጵያ ሕዝብ እየታገልኩ ነኝ ለሚል፣ እንዴት አንድ ሰው ለኢትዮጵያ ሕዝብ ነው ፍትህ ነው ቆምኩ የሚል የፖለቲካ lecture ሆኖ ስዩም ተሾመ እንዲህ አይነት በእምነት ልኬለት አንድ ሰው ነፍስ መጥፋትና ከእንደገና ተያያዥ ነፍስ የሚጠፋ በዛ ራሴም እንደ ወንጀለኛ ቆጠርኩ። ራሴንም እንደ ወንጀለኛ ማየት ጀመርኩ። ራሴን ሁላ ጠላው። ራሴን መጥላት ሁላ ጀመርኩ። እኔ ስህተት ሳይሆን እምነቴ ነበር፣ አምኜ ላኩለት። ምን ላድርግ ወገኖቼ፣ አንዳንዴ እንዴት አድርጌ ራሴ ላይ እንደምፈርድ ራሱ አወቅኩ። ምንም ብዬ እንዴት እንደምቀጣ ራሴ እንዴት እንደምቀጣ ራሱ አጣው። በምን ልቅጣ ራሴን? እንዴት እመቤቴስ እንዴት አልጠበቀችኝም? እንደዚህ አይነት የፖለቲካ lecture ነኝ የሚሉት እንደዚህ አይነት ወራዶች፣ ኢትዮጵያዊነት ስሜት የሌላቸው፣ በኢትዮጵያ ፍቅር ያልነደዱ፣ ምስጢር መጠበቅ የማይችሉ፣ አገር ውለታ የአገር እንዴት አንድ ሰው ነፍስ በዚህ ሰው በስዩም ተሾመ ይጠፋል? እኔ እኮ አምኜ ለኩል አይውጣ ፎቶግራፉ ካጠገባ ያለችዋ ብዙ ምስጢር አለው ብዬ ስነግር እንዴት እንዲህ ታደርጋለህ? እንዴት አንድ ሰው ነፍስ ግን ምን ይደረጋል? አንድ ሰው ነፍስ ጠፋ። ገና ከዚህ በኋላ ይጠፋል። እሺ እኔስ በቃ እኔ ራሴ እንደ ጥፋተኛ እንደ በቃ ራሴን ልውቀስ፣ ራሴን ልንትን ልበል። አመመኝ። ለማን እንዴት እመቤቴ ራሷ ለምን ዝም እንዳለችኝ ግራ ገባኝ። እንዴት ሁሌ ተንኮለኛ ሰው ከተንኮለኛ ሰው ትጠብቂኝ ነበር? እመቤቴ ምን ሆነሽ ነው? እንዴት ነው እጄን ያልያዝሽው? እንዴት አልጠበቅሽም? እንዴት እንዳምኖ አደረግሽኝ? ልቤ ይጠራጠራል። ሰዎች በጣም መጥፎ ክፉ የሆኑ ሰዎችን አንቺ ትጠብቂኝ ነበር። ምን ነው ታዲያ? አልፈርድብሽም እናቴ፣ አንቺ ላይ አልፈርድም። ሁሌም ቢሆን ለአንቺ አቤት እላለሁ። እኔ አጥፍቼ ከሆነም እማዬ አንቺ ኃጢአቴን ታጥቢልኝ ዘንድ ለአንቺ ሁሌም እማጸናለሁ። ከዚህ ውጭ ሌላ ነገር አይደለም። ስለዚህ ወገኖቼ እኛ ይሄን ነው የምላችሁ። ከዚህ ውጭ እኔ ሌላ ነገር የምላችሁም ነገር የለም። በቃ እሺ፣ ወደ እንትኑ ልመለስ። Okay፣ ይሄንን ነው የምላችሁ በቃ የወገኖቼ። እና በአጠቃላይ ይኸውላችሁ ዳሀበሻ የምትባለው እባክህን ዳሀበሻ ብለህ የጻፍክበት ይኸው ምስጢሩን ወጥቶልሃል። የአሜሪካ ሕዝብ በዚህ ሰዓት የአሜሪካ ሕዝብ ነው የሚሰማው። በቃ እናንተ ጡረተኞች እባካችሁ በቃ ሁሉ ነገር የእናንተ ምስጢር ጎልጉለን ነው ይኸውልህ፣ ለኢትዮጵያ ሲባል አይጧ ትለፍ። ወደ እናንተ መተኮስ አልፈልግም። እኔ እግዚአብሔርን እኔ እናንተ ቤት ውስጥ ይኸውልህ እየሰማኝ ነው። እኔ ስንት ቤት ስንት ቁጥር address እንደሆነ የእናንተ ቤት ቁጥር መናገር የምችልኝ አቅም አለኝ፣ ችሎታው አለኝ። ችሎታው እና አቅሙ ምን ያክል ይኸውልህ ምልክት አጣቅም እንጂ አዲስ ይኸውልህ አሜሪካ ውስጥ እንዴት አድርጌ እንዴት መሄድ እንደምችል፣ እዚህ ጋር ተቀምጬ ኢትዮጵያ ውስጥ በእግሬ መሄድ እንደምችል፣ እዚህ ጋር ተቀምጬ አሜሪካ ውስጥ በእግሬ መሄድ እንደምችል እየነገርኩ ነው። ስለዚህ ዳሀበሻ ሚዲያ በቃ የመንደርተኞች የሺሻ ቤት ሚዲያዎች ሴት ማየል ቀን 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 ሚዲያ ላይ ጡረተኛ ታባራለህ። ቀን ቀን ማታ ማታ ሴቶችን የምታባር ሺሻ ቤት ላይ ራስን ኮፍያ ለዋውጠ ምን ብለህ አንተ የሴት ሱሰኞች እባካችሁ ተውን፣ በቃ አትፈታተኑ። እኛ ወደ እናንተ መተኮስ አንፈልግም። በቃ ተውን ነው የምንላችሁ። ስለዚህ ዳሀበሻ ብለህ የጻፍክበትን ይሄን ፎቶግራፍ በአጠቃላይ ያለምንም ቅድመ ሁኔታ ነፍስ ጠፍቶበታል። አንተም እጅ አለበት፣ ስዩም ተሾመ አንተም አለበት። ስለዚህ ያለምንም ቅድመ ሁኔታ ያንን ፎቶ ከዚህ በኋላ እንድታወጡ፣ ያለበለዚያ በዚህ አጋጣሚ የጠፋው ነፍስ ላይ በጠፋው ነፍስ ላይ ተጠያቂነት እናንተን የማስደረግ ሁኔታ እሄዳለሁ። በአንድ ነፍስ መጥፋት አንተም ተባባሪ፣ ዋናውን ፎቶግራፍ ለማሰራጨት አንተ ነበርክና ይሄንን እነግራለሁ። Thank you so much። መልካም ጊዜ ይሁንላችሁ ወገኖች። ቻው በሉ። Guys, he is joking, guys. ገብረ ኢየሱስ ገብሬ፣ okay፣ ቻው በል። አንተማ ምን ከዚህ በላይ አንተማ ጌታቸው አሰፋ ብለህ ልታምንልኝ ነው? አንተ ቆምን ሊቀ ሰይጣን ወያኔ ገብሬ ገብሬ ዋታ። እኔ ግን ለአንተ ወንድም አዝናለሁ። ለአንተ ወንድም የትግራይ ተወላጅ ነው። ለአንተ ወንድም አዝናለሁ በመሞቱ፣ ያንተ ወንድም በመሞቱ። እኔ ዘረኝነት የለብኝም። ያንተ ይኸውልህ ለመለስ ልጅ መለስ ልጅ መቀጣት የለባትም በመለስ ጥፋት የሚል ልጅ ነኝ። እናንተ ውለታ የምትበስሉ ናችሁ። ገባችሁ? እናንተ ውለታ ቢሶች ናችሁ። እናንተ ማለት እኮ የወጪ ሰባሪዎች ናችሁ። እኔ ለአንተ ወንድም እየጮኩ፣ ለአንተ ወንድም እምባ እየተናነቀኝ፣ አንተ ለነገሩ አንተ ወንድም መግደል እኮ ለአንተ እኮ ታሪክ የለውም። ለእናንተ እኮ ትልቅ ነገር ነው። ስለዚህ እንኳን ገደለው እንደምትሉ አውቃለሁ። Thank you so much። መልካም ጊዜ ይሁንላችሁ። ቻው።